السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላምን ተመኘውላችሁ። ኢንሻአላህ ዛሬ ይዤላችሁ የመጣሁት አዲስ ነገር ምንድን ነው? Google AdSense በነገራችን ላይ የሁለተኛው ቻናሌ money ሆኖልኛል። ስለሱና በዛ ላይ ያለውን ማብራሪያ ነው የምሰጣችሁ። ምክንያቱም Google AdSense create ካደረግን በኋላ እንደ በፊቱ ቀጥታ ኮዱን activate አያደርግልንም። ምናልባት እንዲህ አይነት አጋጣሚ የገጠማችሁ ልጆች ካለ በዛ መንገድ ማስተካከል እንዳለባችሁ፣ ኮዳችን Google AdSense የሰጠንን ኮድ እንዴት ነው ኮፒ አድርገን Blogger ጋር ወስደን paste የምናደርገው? Paste ካደረግን በኋላ ነው verify የሚሆንልን። እሱን እንዴት ማድረግ እንዳለብን እናሳያችኋለሁ። የሚመጣልን message እሱ ጋር ነው። First, second and third ብሎ ያኔ ከ1 እስከ 3 ያመጣልናል። እሱም ዝርዝር የሚሆነው መጀመሪያ ኮፒ አድርጉ፣ ከዛ በኋላ Blogger ጋር head ጋር ወስዳችሁ paste አድርጉ ነው የሚለን ማለት ነው። ያንን ትዕዛዝ የምንተገብረው እንዴት ነው? እዛው ገንዘብ የሚቆጥርበት ላይ ከላይ ይመጣልናል ማለት ነው ዝርዝሩ። እንዴትም ኮፒ እንደምናደርግና paste እንደምናደርግም በምስሉ ላይ የተወሰነ በምስል review ያደርግልናል ማለት ነው። ከዛ አሁን እኛ ምንድን ነው የምናደርገው? ኮዳችንን ኮፒ አድርገን እንይዘዋለን። መጀመሪያ setting ገብተን የምናስተካክለው ነገር ይኖራል። ቪዲዮ ላይ ያው ለማብራሪያ ያክል ነው። ከዛም በኋላ እሱን ኮፒ አድርገን ከያዝን በኋላ ጎግል ጋር በመሄድ search አድርገን Blogger ብለን search እናደርጋለን። እሱ ሲመጣልን www.blogger.com የሚለውን ደግመን click እናደርጋለን ማለት ነው። እዛ ከገባን በኋላ Blogger ከሌላችሁ create እንድታደርጉ ይነግራችኋል። ያን ያክል ከባድ አይደለም። የቻናላችሁን ስምና የሆነ የምትሰጡት information ይኖራል። ከሰጣችሁት በኋላ ያልፍና ቀጥታ theme የሚል አለ። እሱን theme የምትለዋን click አድርገን መርጠን ነው እዛ ጋር ወስደን እንግዲህ header የምትላለች head የሚለው ጋር ወስደን paste እናደርገዋለን ማለት ነው። Paste ካደረግን በኋላ save እናደርገዋለን። ቀጥታ ሳምንት ሊሆን ይችላል 15 ቀን ጠብቀን ወዲያውኑ verify አድርጎ ወይም ደግሞ የሆነች box አለች፣ እሷን እንዴት ማድረግ እንዳለባችሁ ቪዲዮ ላይ ያሳያችኋለሁ። ቀጥታ እሱን activate ካደረግን በኋላ save ይሆንልናል። ገንዘብ የሚቆጥረውም አብሮ አለ። ከዛ በሚቀጥለው ደግሞ ኢንሻአላህ፣ በነገራችን ላይ ለቻናል አዲስ ከሆናችሁ እና አዲስ ከሆነ ይህን ቪዲዮ የምታዩት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን እንችላለን። በቀጣይ የምለቃቸው notification ኖች ይመጡላችኋል ኢንሻአላህ። ሁለተኛ እንግዲህ በቀጣይ የምንገናኘው Google AdSense ለአዲሶቹ ማለት ነው። Google AdSense tax information እንዴት መሙላት እንዳለብን ማለት ነው። እንግዲህ ከአሜሪካን ሀገር ውጭ ያለ ነው 24 ብር በ percent እንዳይቆረጥብን፣ 24% ማለት ነው ይቅርታ፣ እንዳይቆረጥብን tax information ኑን መሙላት አለብን። በነገራችን ላይ Google AdSense አዲስ create ስታደርጉ አብሮ tax information ኑም እንድትሞሉ ከላይ message ይመጣላችኋል ማለት ነው፣ አብሮ ማለት ነው። ያንን በቀጣይ የምናይ ይሆናል። እስከዛው አሁን ቀጥታ ወደ ፕሮግራሙ እንገባለን። መልካም ቆይታ። ሰላም ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ አሁን በመግቢያ ላይ እንደነገርኳችሁ አሁን ቀጥታ ወደ ፕሮግራሙ እንገባለን። የዛሬ ፕሮግራማችን የሚሆነው በ Google AdSense create ካደረግን ወይም ደግሞ money ከሆንን በኋላ እንዴት connect ማድረግ እንዳለብን ወይም ደግሞ copy paste የራሳችንን የ Google AdSense ኮዳችንን Blogger ውስጥ ወስደን እንዴት ኮፒ እናደርጋለን። ከዛም በኋላ connect ይሆንልናል ማለት ነው። እስከዛሬ ከዚህ በፊት የነበርነው ወይም ደግሞ ይሄ ሁለተኛው ቻናሌ ነው። ከ2 ቀን 3 ቀን በፊት monetize የሆነልኝ ማለት ነው። ከዚህ በፊት እንደዚህ አይነት process ላይኖረው ይችላል አንዳንዶቻችን ቻናል ላይ። ይሄ ግን አሁን እንደዚህ ነው የሚመጣልን። ስለዚህ ያው መጀመሪያ ምንድን ነው የምናደርገው? Your email እዚህ ጋር your website የሚል አለ። Website ላይ የራሳችሁን WW ሙሐመድ፣ አሁን ለምሳሌ እኔ የራሴ website URL እንደዚሁ አስገባለታለሁ። ከዛ በኋላ email address እዚህ ጋር የራሳችሁን ወይም የቻናላችሁን ትክክለኛውን ኢሜይል ታስገቡለታላችሁ። ከዛ በኋላ እዚህ ጋር yes የሚለውን yes, send me confirm and በ suggestion አጋጣሚ እንደዚህን ትጽፉለትና ወይም ደግሞ click አድርጋችሁ yes የሚለውን ታልፋላችሁ። ከዛ በኋላ save and continue የሚል አለ። Save and continue የሚለውን click ታደርጉለታላችሁ ማለት ነው። ከዛ አሁን ቀጥታ ወደ AdSense home page ይወስደናል ማለት ነው። አሁን እዚህ ጋር ልክ እንደዚህ በእኔ ኢሜይል ነው የተከፈተው ማለት ነው። እዚህ ጋር ልክ እንደዚህ ይመጣልናል። ከዛ ልክ እንደዚህ ሲመጣልን የምታደርጉት ምንድን ነው? Desktop ኣችሁ on መሆኗን check አድርጉ። ሁላችንም ስንገባ መጀመሪያ ላይ desktop ኣችን on መሆን አለበት። አሁን የሚመጣልን ምንድን ነው? አሁን AdSense home page ላይ ነው ያለሁት እኔ። እዚህ ለምሳሌ tax information፣ learn more and dismiss የሚል አለ። Tax information በነገራችን ላይ በቀጣይ ፕሮግራም የምንሰራው ይሆናል፣ ያው አሳያችኋለሁ። አሁን ዛሬ የምንሰራው ምንድን ነው? እዚህ ጋር እንደምታዩት Copy and paste የሚል አለ። ይሄው እንደዚህ በምስሉ ላይ እየተንቀሳቀሰ የሚያሳያችሁ ማለት ነው። ኮፒ የምናደርገው ከየት ነው፣ እንደገና paste ስ የምናደርገው የቱ ጋር ነው የሚለውን ነው የምናየው። አሁን የማሳያችሁ ለምሳሌ copy the code below የሚል አለ። Paste into the HTML የሚል ቦታ ላይ ወስደን ነው AdSense between head የሚል አለ። Head and head tags የሚል አለ። እሱ ጋር ነው click አድርገን paste የምናደርገው። Then box and click finish, we have completed የምትላለች እዚህ ጋር ሶስተኛው ላይ ማለት ነው። አሁን የምናደርገው ምንድን ነው? እዚህ ጋር እንደምታዩት ኮፒ የምትል ምልክት አለች። እሷን ኮፒ የምትለዋን አንዴ click እናደርግና ይኸው ኮፒ ሆኖልናል። ከዛ እዚህ ጋር ይታያችኋል። ይሄን አንዴ ደመቅ አድርጋችሁ ትይዙትና ይሄንን select ታደርጉታላችሁ ማለት ነው። ለምሳሌ እንደዚህ ታደርጉና select all የሚለውን ትመርጡለታላችሁ። ከዛ ኮፒ ብላችሁ ትይዙታላችሁ። ይሄን ኮፒ ብለን ከያዝን በኋላ ቀጥታ ከዚህ እንወጣለን ማለት ነው። ከዚህ ስንወጣ ወዴት ነው የምንሄደው? Setting ጋር እንሄዳለን። መጀመሪያ ማስተካከል ያለብን እሱን ኮፒ አድርገን ከያዝን በኋላ setting ጋር እንሄድና የምናስተካክለው አንድ option አለ። ጎግል የሚል አለ እዚህ ጋር እንደምታዩት setting ጋር ማለት ነው። Back Google አለ። Google setting እዚህ ጋር እንገባለን። አሁን ኢሜይል በራሴ ኢሜይል ነው ይሄ። አሁን የምናደርገው ምንድን ነው? ወደ ታች እንወስደዋለን። ወደ ታች ስንወስደው እዚህ ጋር ምን አለች? Ads የምትላለች። Ads የምትለዋን click እናደርጋታለን። አሁን እዚህ ጋር የኔ ይሄ አሁን on አድርጌው ነው የራሴን ሳስተካክል ማለት ነው። እዚህ ጋር opt out of AdSense ወይም ደግሞ AdSense personalization የምትላለች እሷን እችን on እናደርጋታለን። On ካደረግን በኋላ እዚህ ጋር dot አለች፣ three dot ማለት ነው። እሷ ጋር click እናደርግና እዚህ ጋር ምንም የመጣ ነገር የለም፣ ምክንያቱም እኔ መጀመሪያ ስላስተካከልኩ። እዚህ ጋር three dot ቷን click ስናደርግ እዚህ ከታች save የሚል ይመጣልናል። Save የሚለውን click አድርገን እንወጣለን። ያ ማለት permission ፈቅደንለታል ወይም ደግሞ መስራት የፈለግነውን ነገር መስራት እንችላለን ማለት ነው። ከዛ ቀጥታ ወዴት ነው የምንሄደው? ጎግል ላይ እንሄዳለን። Google search ጋር እንሄድና ባሩ ጋር ምን ብለን እንጽፋለን? Blogger ብለን እንጽፋለን። Blogger ብለን እንጽፍና search እናደርጋለን። ለምሳሌ ይሄንን Blogger የሚለውን እንደዚህ ልክ እናንተ ከጻፋችሁ በኋላ search እንላለን። Search ካደረግን በኋላ ወደታች ስንወስደው እዚህ ጋር Blogger የሚል አለ። blogger.com፣ www.blogger.com የሚል አለ። Blogger የሚለውን click እናደርጋለን አንዴ ማለት ነው። ከዛ Blogger የሚለውን አንዴ click ካደረግን በኋላ ልክ በዚህ መንገድ ይከፍትልናል። ጠብቁት። Blogger ለምሳሌ on ማድረግ ሊኖርባችሁ ይችላል፣ ወይም ደግሞ create ማድረግ ሊጠበቅባችሁ ይችላል። Publish ምናምን የሚል አለ። እሱ ጋር create your blog የሚል አለ። Create your blog የሚለውን click እናደርግለታለን ይሄንን ማለት ነው። Okay፣ አሁን ኢሜይል ያስመርጣችኋል። ኢሜይላችሁ ግዴታ የመረጣችሁትን ወይም ደግሞ መጀመሪያ ላይ AdSense ላይ የሞላችሁት ኢሜይል ነው። እኔ እሱን እመርጥለታለሁ፣ የራሴን ኢሜይል ማለት ነው። አሁን እንደዚህ በዚህ መንገድ ይመጣልናል ማለት ነው። አሁን እዚህ ጋር እንደምታዩት ልክ እንደዚህ መጥቶልኛል። አሁን ከቀኝ ወይም ከግራ በኩል እዚህ ጋር ሶስት ሰረዞች አሉ። እነሱን አንዴ click እናደርጋለን። ከዛ ወደ ታች እንሄዳለን። እዚህ ጋር theme የሚል አለ። Theme የምትለዋን click እናደርጋለን አንዴ ማለት ነው። አሁን እንደሱ click ካደረግን በኋላ እዚህ ጋር customize የምትላለ። በነገራችን ላይ ምንም ሳትጨናነቁ ያን ያክል ሰፊ process አይደለም። Ready ያኔ relax ሆናችሁ የሆነ ሰውነታችሁን ያን ያክል ሳታጨናንቁ ነው መሙላት ያለባችሁ። ከዛ እዚህ ጋር customize የምትለዋን ወደታች አንዴ እንጫናታለን ማለት ነው። አሁን የምንፈልገው ምንድን ነው? እዛ ጋር መጀመሪያ ያሳያኋችሁ ሁለተኛው step ላይ HTML የሚለውን ነው የምንፈልገው። አሁን እኛ edit HTML የሚለውን አንዴ click እናደርጋለን። Click HTML የሚለውን እኔ በነገራችን ላይ ኮዴን save አድርጌያለሁ ወይም ደግሞ paste አድርጌያለሁ። አሁን ለእናንተ ለማሳየት ነው የገባሁት ማለት ነው። አሁን እዚህ ጋር እንደምታዩት ይሄ እንዳለ የተለያየ በእንግሊዝኛ የተጻፉ እንትኖች አሉ፣ ኮዶች የተለያዩ ሰዎች ያስገቧቸው ኮድ ሊሆን ይችላል፣ እነሱ አሉ። እኛ አሁን የት ነው የምናስገባው? ይኸውና እዚህ ጋር head የምትላለች ይታያችኋል አይደል? Head የምትለዋ ጋር እዚች arrow ዋን ያስቀመጥኩባት ላይ head የምትለዋን click እናደርጋለን አንዴ ማለት ነው። Okay፣ አሁን አንዴ click ካደረግን በኋላ ምንድን ነው የምናደርገው? እዚህ አንዷን እዚህ ጋር አሁን አንዴ ተጭነን እንይዛለን ማለት ነው። አንዴ ከተጫን በኋላ እዚህ ጋር head የምትለዋ ጋር ያኔ ኮፒ አድርገን ያመጣነውን የራሳችንን code paste እንለዋለን ማለት ነው። ለምሳሌ እኔ መጀመሪያ ነግሬያችኋለሁ። ይሄ የኔ ኮድ ነው። አሁን head ከሚለው በታች ያለው የኔ ኮድ ነው። በሙሉ ጽፌ አስቀምጫለሁ ማለት ነው። እኔ paste አድርጌያለሁ። ድጋሜ paste ማድረግ አይጠበቅብኝም። ከዛም በኋላ ይሄንን ከሞላም በኋላ ምንድን ነው የምናደርገው? እታች ጋር እንሄድና save እንለዋለን ማለት ነው። እዚህ ጋር three dot ቷ እንሄድና save የምትላለች እሷን save፣ ወይም ደግሞ እዚህ ጋር እንመጣለን። ከዛ save የምትላለች እሷን save እናደርግለትና እንወጣለን ማለት ነው።
ከዛ አሁን ጨረስን ማለት ነው። Save የሚለውን ስትጠብቁት process ወይም ደግሞ done successfully ብሎ ያስቀምጥላችኋል ማለት ነው። ከዛ ኮዳችንን already save አድርገናል። Save ካደረግን በኋላ የሚጠበቅብን ምንድን ነው? እዚህ ጋር head የምትለዋለች። ኮዳችሁ ከመጣ በኋላ ልክ ኮዳችን መጨረሻ ላይ እዚህ ጋር እንደምታዩት እች ጋለች፣ እሷን በቅንፍ እንዘጋታለን ማለት ነው። ልክ እዚህ ጋር የኔ ኮድ አሁን ይሄ መጨረሻው head የሚለው ጋር እቺ የኔ ኮድ የመጨረሻዋ ናት። እሷን በቅንፍ እንዘጋለን። Script የምትለዋ ማለት ነው። Script የምትለዋ ላይ በቅንፍ እንዘጋና እንወጣለን። Save አድርገን ልክ እንዳልኳችሁ save አድርጉና ውጡ። ከዚህ ወዲያውኑ እዛው ከታች ላይ message ይመጣላችኋል successful ብሎ ማለት ነው። ከዛም በኋላ ከዚህ ወጥተን የት ነው የምንሄደው? Google AdSense ላይ ነው የምንሄደው። AdSense ላይ ስንሄድ አሁን እንዳሳየኋችሁ AdSense ላይ ሄደን፣ okay፣ እዚህ ጋር AdSense ላይ ሄደን አሁን እንደምናየው እዚህ ጋር ኮፒ ሆኖልናል። አሁን እዚህ ጋር ያኔ ዶላር የሚቆጥርበት የራሱ እንትን አለ። ይሄው እዚህ ጋር balance አዲስ ቻናል ነው እንግዲህ 00 ብሎ balance አስቀምጦልኛል። አሁን ሁለተኛ ምንድን ነው የምናደርገው? ልክ የተወሰነን ጠብቀውና ሳምንት ሊሆን ይችላል፣ 5 ቀን ምናምን እንደ ቆይታው ማለት ነው። ከዛችን click አድርገን አንድ ጊዜ done የምትለዋን ነው የምናደርገው። አሁን ሳይሆን ልክ ኮዳችሁ ሲመጣላችሁ ማለት ነው።